የምስራቅ አፍሪካ የበረሃ አንበጣ መከላከል ድርጅት በ1954 ዓ.ም. ስምንት አባል ሀገራትን ይዞ የተመሰረተ ድርጅት ነው። ድርጅቱ በዋናነት በቀጠናው የአንበጣ መንጋን ለመከላከል አልሞ የሚሰራ ሲሆን፣ በኢትዮጵያ ሰሜንና ምስራቁ ክፍል የተከሰተውን የበረሃ አንበጣ መንጋ ለመከላከል በሰው ኃይልና በአውሮፕላን በመታገዝ ጥረት እያደረገ እንደሆነ የድርጅቱ የአንበጣ መረጃ ትንተና ባለሙያ የሆኑት አቶ ፈለገ ኤልያስ ገልጸውልናል።
መጀመሪያ አንበጣው እንደታየ ምንድነው የተደረገው? የቅኝት ስራ ነው የተካሄደው። የእንቁላሉ የተፈለፈለባቸውን ቦታዎች በትክክል ቅኝት ማድረግ ነው። ልክ ሲፈለፈል በተቻለ መጠን በሰው ኃይልም በመኪናም በአውሮፕላንም ለመከላከል እንዲቻል ዝግጅት ተደረገ። አውሮፕላን ከሐምሌ ጀምረን ሰመራ ላይ አዘጋጀን። አውሮፕላኑ ከሐምሌ ጀምሮ በዛ አካባቢ ያለውን የመከላከል ስራ ሲሰራ ቆይቷል።
የአንበጣ መንጋ ወደ ኢትዮጵያ ከመግባቱ በፊት ቀድሞ መከላከል እየተቻለ በግብርና ሚኒስቴር በኩል ለምን ተገቢውን መረጃ በመተንበይ ልትሰጡ አልቻላችሁ?
ተተንብዮአል፣ ታውቋል። ግን እዚህ የደረሰው አንበጣ ቅድም እንዳልኩት እንቁላል የሚጥል አንበጣ ነው። አንበጣ ደግሞ በባህሪው እንቁላል ከጣለ ወዲያው ነው የሚሞተው። ያንን ምናልባት እንደ እንቁላል ሳይጥል የምናገኘው ከሆነ በሚል አኳያ በአውሮፕላን አሁን አፋር ላይ ርጭት ሁሉ ተካሂዷል። ግን የመጣው አንበጣ ብዛትና የተጣለው እንቁላል ብዛት plus የተፈለፈለውን ስናይ በጣም ብዙ ነው። በጣም ብዙ ነበር። ይሄ እንግዲህ በዚህ በአፋር ብቻ ያለው ነው። በታች በኩል ያለው ከዚህ እጥፍ ይሆናል። እንግዲህ አሁን ለምንድን ነው ወደ አማራ ክልል የሄደው? አማራ ክልል ከመድረሱ በፊት ነው መከላከል የጀመርነው። አማራ ክልል የሄደበት ምክንያት ዋናው ምንድን ነው? አሁን የአፋር ክልል እየደረቀ መጣ። ምግብ ፍለጋ ነው አሁን አንበጣው እየተንቀሳቀሰ ያለው።
በአውሮፕላን በተለይ በሰሜኑና ምስራቁ የሀገራችን ክፍል የተከሰተውን የአንበጣ መንጋ ተገቢውን ማቴሪያል በመታገዝ ምን ያህል የአውሮፕላን ርጭታችሁ ውጤታማ ነበረ?
7136 ሄክታር ረጭተናል። ይህ 7136 ሄክታር ማለት አንበጣው በአንድ ሄክታር ላይ ወይም በ1 ኪሎ ሜትር square ላይ እንግዲህ ትንሽ መንጋ ነው የምንለው ወደ 50፣ ወደ ከ10 እስከ 25 ሚሊዮን ይደርሳል። ይሄ አንበጣ በትክክል control ካልተደረገና ካመለጠን ደቡብ ኢትዮጵያ ወደ ኮንሶ፣ ወደ ሞያሌ ነው የሚገባው። ከኛ ሀገርም አልፎ ኬንያ ላይ የመድረስ እንትን ትንበያ already ይለቀናል። ይሄንን
የአንበጣ መንጋው ከዚህ በኋላ የመስፋፋት እድሉ ምን ያህል ነው? ወይስ ሙሉ በሙሉ ማጥፋት ትችላላችሁ?
በአማራ ክልል አካባቢ ያለው አሁን በጣም በትክክል ለይተን ያየነው አራት መንጋ ነው። እነዚህን አራት መንጋዎች እንግዲህ በዚህ አሁን ባልኩ መሰረት ከተቀናጀና እንትን ካልን በከፍተኛ ሁኔታ መቀነስ እንችላለን። በምስራቁ በኩል ያለው ግን በጣም ከፍተኛ threat ነው፣ ስጋት ነው እሱ። ምክንያቱም በብዙ መልኩ አሁንም ሌላ እንትን እየመጣ ያለበት ሁኔታ ስላለ እዛ ላይ በጣም ብዙ መስራት ያለብን ሁኔታ ነው ያለው። ሌላው እንግዲህ ትልቁ እንትን የአንበጣ መከላከል ስራ የአንድ ድርጅት ወይም የአንድ ሀገር ስራም አይደለም፣ international እንትን ነው። ይሄ አንበጣ እዚህ ካልተቆጣጠርነው ሱዳን secured አይደለችም፣ ወይም ኬንያ secured አይደለችም፣ ወይም ሌሎች ሀገሮች ላይ የማይሄድበት ምን ምክንያት የለውም።
ይህ የአንበጣ መንጋ እንግዲህ ሊያደርስ የሚችለው ጉዳት ምን ያህል ነበረ? ጉዳቱን ተገንዝቦስ ምን ያህሉን መከላከል ተችሏል የሚለውን በ data ሰርታችሁት ከሆነ ምን ያህል ነው?
አንድ አንበጣ 2 ግራም ነው የሚመዝነው። አንድ አንበጣ በቀን የራሱን ክብደት ያህል ይበላል። እንግዲህ አንድ መንጋ 50 ሚሊዮን ነው ብንል 100 ሚሊዮን ግራም እህል ወይም አረንጓዴ ነገር ይበላል ማለት ነው።
የአንበጣ መንጋው የሚያደርሰውን የሰብል ውድመት ለመቋቋም ከሚደረገው ጥረት ባሻገር አርሶ አደሩ የደረሱ ሰብሎችን በጊዜ በመሰብሰብ ከጥቃት እንዲከላከልም ድርጅቱ ጥሪውን አቅርበዋል።